ይህ አዋዜ ልዩ ሰበር ነው። የአሜሪካዋ ሎስ አንጀለስ ከቁጥጥር በወጡ ሦስት ሰደድ እሳቶች የተነሳ በ10,000 የሚቆጠሩ ነዋሪዎቿን ጨርቄን ማቄን ሳትሉ ነፍሳችሁን በጨርቅ ቋጥራችሁ ውጡ ብላለች። 1400 የእሳት አደጋ ሠራተኞች በምድርና በአየር ቢፋለሙትም ይህን ዘገባ እስካጠናቀርንበት ሰዓት ድረስ የእሳቱ መጥፋት ወይም በቁጥጥር ስር የመዋል ዕድል ወይም ተስፋ ከቶም ፍንጭ የለውም ተብሏል። በእንቅርት ላይ ጆሮ ደግፍ እንዲሉ በሦስቱ ከቁጥጥር ውጭ የሆነ ሰደድ ሲጨነቁ ሌላ አራተኛ ቃጠሎ 97 ኪሎ ሜትር ርቆ በሚገኝ ስፍራ ተነስቷል ተብሏል። እሳቶቹ ከሰሜንና ከምዕራብ የተነሱና በመንገዳቸው ያገኙትን የደን መሬትና የመኖሪያ ቪላዎችና ሕንፃዎችን እያጋዩ ነው። ስም ማውጣት የሚወዱት ምዕራቦች ሳንታ አና የሚሏት ነፋስ ናት እሳቱን እያርገበገበች እዚህ ያደረሰችው። ዘጋቢዎች እንደሚሉት በሳንታ አና እየተርገበገበና ደንና መኖሪያ ቤቶችን እያጋበሰ የሚገላበጠውን የነበልባል ዘንዶ እያዩ ነዋሪዎች የሚሆኑት መላ ጠፍቷቸዋል። ፓሊሳድስ በሚባለው የቅንጡ ሀብታሞች መንደላቀቂያ ቀዬ ውስጥ የሚገኝ አንድ ውድ ከፍተኛ ሁለተኛ ደረጃ ትምህርት ቤት እሳት ይዟል። ከ4.5 ሚሊዮን ዶላር በኢትዮጵያ ከ600 ሚሊዮን ብር በታች ቤት በማይገኝበት በዚህ የሀብታሞች መናገሻ ቀዬ እሳት የያዘው ትምህርት ቤት በብዙ የሆሊውድ ፊልሞች ውስጥ ረጅም ታሪክ ያለው ነበረ ተብሎለታል። ከደቡባዊ ካሊፎርኒያ ከተነሳው አነስተኛና አራተኛ ሰደድ ጋር ሎስ አንጀለስን ያስጨነቃት የእሳት ሁኔታ ዶክተር አሪኤል ኮሄን የተሰኙ የሎስ አንጀለስ የአየር ሁኔታ አገልግሎቶች ኃላፊ በታሪክ ከታዩ የጥፋት እሳቶች መካከል አንዱ ነው ይሄ ጉድ ሲሉ ለጋዜጠኞች ተናግረዋል። ልክ ነፍስያ እንዳለው እሳት ጫሪ እኩይ ሰው ሁሉም የአየሩን ሙቀት ተጠቅማ እሳት እየረጨችና ፍሙንም እየተሸከመች ጥፋቱን በርካታ ኪሎ ሜትሮች እያዳረሰች ስላለችው ንፋሲት ሳንታ አና የአየር ጠባይ ሳይንቲስቱ እግዚአብሔር የካዳት ጭራቅ ብለዋታል። በአስርተ ዓመታት ጊዜ ውስጥ እንደዚች ያለ የጥፋት ነበልባል አላየንም ብለዋል። የሎስ አንጀለሶቹ አራቱ እሳቶች በየተነሱባቸው ቀዬዎች ስማቸው The Palisades Fire፣ The Eaton Fire፣ The Hurst Fire እና The Taylor Fire ይባላሉ። የፓሊሴድስ እሳት 80 ካሬ ኪሎ ሜትር የሸፈነ ነው። የኢተን እሳት 400 ካሬ ኪሎ ሜትር የሸፈነ በላ ነው። ኸርስት 200 ካሬ ኪሎ ሜትር እያነደደ የሚገኝ ነው። አራተኛዋና ትንሿ የተባለችው Taylor's Fire እንኳ 25 ካሬ ኪሎ ሜትር ሸፍናለች። እሳቱን እያርገበገበችና እየተሸከመች ይህን ያህል ግዙፍ ደንና መሬት ላይ የምታዛምተው ንፋሲት ሳንታ አን በሰዓት ከ128 እስከ 160 ኪሎ ሜትር የምትከንፍ የጥፋት ሰረገላ ናት። የፊልም ሰሪዋ፣ የፊልም ከዋክብት መኖሪያ፣ መስሪያ፣ መታያ የሆነችው ሎስ አንጀለስ ይቺ ንፋስ ሳንታ አን አመድ እየነሰነሰችባት ነው። ሜትሮሎጂስቱ መቅሰፍት ብለዋታል። የሎስ አንጀለሱ የአየር ጠባይ አገልግሎቶች ኃላፊ ዶክተር ኮሄን ለነዋሪዎቹ ሙጥናን ነው ያሰሙት። እለምናችኋለሁ ወገኖቼ፣ ለቃችሁ ውጡ የሚል ትዕዛዝ ከደረሳችሁ በቁም ነገር ተቀብላችሁ ሽሹ። ሕይወታችሁ ይህንን ትዕዛዝ በማክበር ላይ የተመረኮዘ ነው ብለዋል። ኮሄን በልዩ መሳሪያዎቻቸው ታግዘው ሰማዩን ከጥግ እስከ ጥግ አንዳች የዝናብ ጠብታ ፍለጋ ቢያድኑም ቢያስሱም አንድም የዝናብ ፍንጭ አላገኙም። የተቀናጁ ንፋሶች አሁን ያላቸውን ጉልበትና ብርታትም እንደያዙ ለሚቀጥሉት ጥቂት ሰዓታት የሚቀጥሉ ናቸው ብለዋል በተሰበረ ልብ። እንደውም አሉ ዛሬ ውላቸውን ጉዳት በሚፈጥር መልኩ ቀዝቀዝ ሳይሉ ነው የሚውሉት በማለት ተናግረዋል። ይህን ዘገባ እስካጠናከርኩበት ሰዓት ድረስ ሺምንተ ሺህ ነዋሪዎችን ያሳደደው ጣምራ እሳት ሩጫና ደምሳሽነት ፍጥነቱ እንዲገታም ሆነ ነበልባሉን እንዲቀንስ ከማድረግ አኳያ ርብርቡ ላይ ያሉት በአየርና በምድር 1400 የእሳት አጥፊ ሰራተኞች ምንም መፈየድ አልቻሉም። ወይም በአሃዝ ሲቀመጥ የእስካሁን ልፋታቸው ከእሳቱ ፍነትና ግለት አንጻር 0% ነው ብለዋል ባለሙያዎች። እሳቱ የተነሳው የሀብታሞቹ ፓሊሳድስ ቀዬ ጓሮ ነው ተብሏል። በአንድ አፍታ 8 ካሬ ኪሎ ሜትር ደን ላይ መንቦግቦግ ጀመረ። በ20 ደቂቃ ልዩነት በወርድና በስፋቱ 10 እጥፍ ተረጭቶ 80 ካሬ ኪሎ ሜትር ደንና ቀዬ ማሻመድ ጀመረ ይላሉ። ከዛ በኋላማ ማን ያዘው? ይህ ዘገባ እስከተጠናቀረበት ሰዓት ድረስ 1200 ካሬ ኪሎ ሜትር የትየሌሌ ግዛት ደን ቀዬ አመድ ሆኗል። ወደ 49 ሺህ በእሳቱ ሊካለል ይችላል ተብሎ የተፈራ ሕዝብ ጣጥሎ ለቆ ወጥቷል። ንብረት ጓዝ የለም። የተባበሩት አራት እሳቶች በንፋሲት ሳንታአን እየተርገበገቡ በፈጠሩትና በሸፈኑት የእሳት ዳስ ምድራውያን ጭንቅ ጥብብ ሲላቸው ከሰማይ በአውሮፕላን ያለፉ ደግሞ ሎስ አንጀለስ ቀይ ጃኖ ለብሳ አየናት እያሉ ነው። እሳቱ መቅሰፍት ሆኗል። ይህ አዋዜ ነው።